የተፈጥሮና ሰው ሰራሽ አደጋዎችን ለመቋቋም የወጣው ረቂቅ ፖሊሲ አደጋዎችን ቀድሞ ለመከላከል የሚያስችል መሆኑን የአደጋና ስጋት ስራ አመራር ኮሚሽን አስታወቀ። ፖሊሲው ሰብአዊ ድጋፍን በራስ አቅም ለማድረግ የሚያስችልና ተጠያቂነትን የሚያመጣ ነውም ተብሏል። ራሄል ደምሰው ተጨማሪ አላት።
የአደጋና ስጋት አመራር ኮሚሽን ለአደጋ የማይበገር ማህበረሰብ መፍጠርን ዓላማ ያደረገ አዲስ ፖሊሲ በቅርብ ማውጣቱን መግለጹ ይታወሳል። ይህ አዲስ ፖሊሲ በኢትዮጵያ የሚደርሰውን ተፈጥሯዊና ሰው ሰራሽ አደጋዎችን በራስ አቅም በሚመለከታቸው ተቋማት ኃላፊነት መከላከል የሚያስችል መሆኑን ከአሚኮ ጋር ቆይታ ያደረጉት ኮሚሽኑ ስራ አመራር ዋና ስራ አስፈጻሚ አቶ ጌቱ ንጉሴ ናቸው።
ቀደም ብሎ የነበረው የፖሊሲ ሰነዳችን ወይ ደግሞ ስትራቴጂዎቻችን ምን እንከን ኖሯቸው ነው ይሄ አዲሱ ያስፈለገው ብለን ምናልባት አንዳንድ ማሳያዎች ብናነሳ፣ የዚህ ፖሊሲ የመጨረሻ ግቡ ለአደጋ የማይበገር ማህበረሰብና ተቋማት በሀገር ውስጥ ተፈጥሮ ማየት ነው። So ይሄንን ለማድረግ ትላልቅ ስራዎችን በሀሳብ ደረጃ የቀድሞ ፖሊሲ ቢይዝም ነገር ግን ይሄ እንዴት ነው ወደ ተግባር የሚወርደው የሚለውን ነገር በግልጽ ያስቀመጠ አልነበረም። ስለዚህ የድሮ ፖሊሲ ለመከለሱ ዋናው ምክንያት አንዱ ይሄ ነው። የማይበገር ማህበረሰብ እንፈጥራለን፣ ግን እንዴት የሚለውን ነገር ምላሽ የሰጠው ይሄ አዲሱ ፖሊሲ ነው። የማይበገር ማህበረሰብ ማለት ማህበረሰቡ ላይ አደጋ አይደርስም፣ አደጋ አያገኘውም ማለት ሳይሆን አደጋ አልፎ ቢፈጠር እንኳ ያንን አደጋ መቋቋም የሚችል ማህበረሰብ በኢኮኖሚ፣ በስነ ልቦና፣ በእውቀት ሊሆን ይችላል። እነዚህ ነገሮች መቋቋም የሚችል፣ መመለስ የሚችል ማህበረሰብ መፍጠር ነው። ሰው ከዚህ ፖሊሲ፣ ከአዲሱ ፖሊሲ ይዘን የመጣው ነገር ያንን ነገር እንዴት እንተገብረዋለን የሚለውን ነገር ይዞ ነው የመጣው አዲሱ ፖሊሲ ማለት ነው።
ከጊዜ ወደ ጊዜ አደጋዎች በመወሳሰባቸውና እየበዙ በመምጣታቸው ትኩረት ሊሰጠው ስለሚገባ ይህ ፖሊሲ ወጥቷል ያሉት አቶ ጌቱ አደጋን መቋቋም የሚያስችል ሀገርን ለመፍጠር የሚያስችልም ነው ብለዋል።
ሁሉም የመንግስት መዋቅር በአደጋ መከላከል፣ በአደጋ ምላሽና በመልሶ ማቋቋም ሚናውን እንዲወጣ በግልጽ ያስቀምጣል ይሄ ፖሊሲ። ቅድም እንዳልኩሽ ማስቀመጥ ብቻ ሚናን ማሳየት ብቻ ሳይሆን የተጠያቂነት ስርዓትም አለው። እያንዳንዱ የአስተዳደር እርከን ይሄ ነው። በራሳችን አቅም አደጋን እንከላከላለን ወይ ደግሞ ሰብአዊ ድጋፍን በራሳችን አቅም ስንል አቅም የምንለው አንዱ የመንግስት መዋቅር ነው፣ ማህበረሰቡ ነው፣ ባለሀብቱ ነው፣ መንግስት ያልሆኑ ድርጅቶች ናቸው። ስለዚህ ይህንን በአስተዳደር እርከኑ የሚያስቀምጥ መሆኑን አዲሱ ፖሊሲ በደንብ አስቀምጦልናል። አደጋዎች ውስብስብ እየሆኑ በመምጣታቸው ምክንያት የመመከት አቅማችንን በዛው ልክ ደከም ያለ ነው። አደጋዎች እየበዙ የኛ የመመለስ አቅም ደግሞ እያነሰ ነው የመጣው። So ይሄንን ነገር መፍታት አለብን። አቅማችን መጠንከር አለበት። ሌላው የዚህ ፖሊሲና ትልቁ አስኳሉ ብዬ ምናልባት የካስማዎቹ ሁሉ አስኳል ብዬ የማነሳልሽ ሰብአዊ ድጋፍን በራስ አቅም የምንለው ነው። ይሄ ትልቅ አገራዊ ንቅናቄ የተደረገበት ሊፈታው እየሄደ ያለው ነገር ይህ የተረጂነት አስተሳሰብ እና የተረጂነት ተግባርን ማስቀረት አለብን። እኛ ባንል እንኳ ራሱ በዓለም ላይ በለጋሽ አካላት የሚሰጠው ድጋፍ እየተመናመነ እየመጣ ነው። ያለፉትን 10፣ 15፣ 20 ዓመት ወደኋላ ተመልሰን ብናይ የድጋፍ እንትኑ እየቀነሰ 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 ነው የመጣው። So ራሳችን አቅም ዞር ብለን ማየት እንዳለብን የፖሊሲው አንዱ መነሻ ይሄ ነው ማለት ነው።
በአዲሱ ፖሊሲም አደጋዎች ከመፈጠራቸው በፊት አደጋ ይደርስባቸዋል ተብሎ የታሰቡ ቦታዎችን በማጥናት ለማህበረሰቡ ቅድመ ጥንቃቄና የግንዛቤ ማስጨበጫ ስራዎች እንዲሰሩ የሚያደርግ ነው ሲሉም አቶ ጌቱ ተናግረዋል።
የዚህ ፖሊሲ ትልቁ ማሰሪያ አንቀጽ ወይ ደግሞ ማሰሪያ ነጥብ የአደጋ ስጋት ስራ አመራር ስርዓቱ በተሟላ መልክ ሶስቱ ምዕራፎች የሚባሉት ከአደጋ ከመከሰቱ በፊት የሚሰሩ ስራዎች አሉ። የቅድመ ማስጠንቀቂያ ያልኩሽ ቅድም፣ እነሱ አደጋ ከተፈጠረ ደግሞ ምላሽ መስጠት በአደጋ ወቅት የምንለው፣ ሶስተኛው ደግሞ ከአደጋ በኋላ ወይ ደግሞ መልሶ ማቋቋም የምንለው ሚዛናቸውን ጠብቆ እንዲሰሩ ነው። አስቀድመን ነው ማህበረሰባችንን ከአደጋ መከላከል ያለብን። ትልቁ ስራ እሱ ነው። ሁለተኛው ነገር ደግሞ ከተፈናቀለ ከኑሮ መሰረቱ ከወጣ በኋላ መልሰን ማቋቋም አለብን። ስለዚህ እነዚህን ምዕራፎች ሚዛኑን ጠብቆ እንዲሄድ ቅድመ ማስጠንቀቂያ ስራው፣ በአደጋ ወቅት የሚሰራው ስራውም ከአደጋ በኋላ ያለውም ነገር ሚዛኑን ጠብቆ እንዲሄድ ለማድረግ ነው ይሄ ፖሊሲ የወጣው። ስለዚህ የአደጋ ስጋት ስራ አመራር ስርዓት ስንል ይሄንን ነው። ትልቁ ቁም ነገር አስቀድሞ መከላከል ነው ከሁሉ ነገር በፊት እና እነዚህን ምዕራፎች ይዞ እንዲሄድ የታሰበ ፖሊሲ ነው ማለት ነው።
አዲሱ ፖሊሲ በአደጋ ዙሪያ እየተነሱ ያሉ ጥያቄዎች ምላሽ እንዲያገኙ የሚያስችል መሆኑንም አቶ ጌቱ አንስተዋል።